ሩታ ለፍቅርዬ እንግዲህ በቴሌግራም መልእክት ላከች። እሱም ምንድን ነው የሚለው አብረን ምናየው ይሆናል። በነገራችን ላይ ሩትዬ እንግዲህ ምንም ማድረግ አይቻልም። እንግዲህ ህይወት እንደዚህ ናት፣ ዱንያ ደዋራ ናት አሉ። ዱንያ እንደ ባህር ናት፣ በዚህ በዚህ ትዘፍቃለች ነው አተባለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ፈንዲሻ family ዎች፣ የኔ ውዶች፣ የኔ ፍቅሮች፣ የኔ ፍቃቅርቶች፣ የኔ ምርጦች፣ የኔ አበረታቶች፣ የኔ አክባሪዎች፣ ውድ ተመልካቾች በሞላ የሩታማ አድናቂዎች አመሰግናለሁ ስለመታችሁ፣ ስለ like subscribe ስለምታደርጉኝ እንዴ ሁላችሁም አመሰግናለሁ። የኔማ የኔ ቤተሰቦችማ የኔ family ዎችማ ፈንዲሻ family ማ አይገለጽም። በቃ ምን በቃል ይገለጻል። እና ውዶችዬ እንግዲህ ዛሬ ሩታ ለፍቅር ባለፈው ፍቅር ነበረች መልእክት የላከችላት፣ ነገር ግን አሁን ደግሞ ሩታ ለፍቅር መልእክት ልካላታለች። እሱ ምንድነው መልእክቱ የሚለው ነገር ምናየው ይሆናል። ምንድነው እሱ እንግዲህ ውሰጂው ውሰጂው እንውሰጂው ውሰጂው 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 እንዳታስወስጂው ተብሎ እንደተሞዘቀው ማለት ነውና እንግዲህ አንድ ድሮም ድሮም ያንቺው ነበር ውሰጂው ውሰጂው እንደተባለው እንግዲህ ሩታ በጣም ተናዳ ለፍቅርዬ መልእክት አስቀምጣላታለች። እሱም ምንድነው ድሮውንም እኔ አምኜሽ ነበር፣ ከምንም በላይ ነበር ያመንኩሽ። ነገር ግን አንቺ በዚህ ልክ ከዳሽኝ፣ በዚህ ልክ ቤቴ ገብተሽ፣ በዚህ ልክ በጣም በጣም ብዙ ነገር ነው የተናገረቻት። እንግዲህ ፍቅርዬም መልእክት መልሳላታለች። መልእክቱ ደግሞ የእሷ መልእክት የፍቅርዬ መልእክት ታውቃላችሁ በስነ ስርዓት ነው። ሩታ ግን ስሜታዊ ስለሆነች እንደገና ደግሞ ያው ባል ሲወሰድ ማንም ሰው ይሰማዋል፣ ይከብዳል፣ ያማል፣ ይቆረቁራል። የኔ ውዶች ምን ሆናችሁ ነው? ያ ስለሆነ ተሰምቷታል። በእርግጥ እንለያይ ብላ አምጥታለች ሀሳቡን። እንለያይ ያለችው እሷ ናት አብረሽን። ነገር ግን ቆርጦላት ሳይሆን ከፍቅር ጋር ስለሆነ ስላልወደደች ነው። ገባችሁ? በቃ አልወደደችም፣ ትቀናለች። ለዛ ነው እንጂ እሱን ቆርጦላት አይደለም። የኔ ቆንጆ እኔ እንደው እኮ ዘንድሮ እንደው በስንቱ በስንቱ እንብገንኛ በስንቱ እንቃጠል። እና ፍቅርዬ ደግሞ እንደምታስቢው አይደለም፣ በኋላ ይቆጭሻል ነገሩ። እንደምታስቢው አይደለም። አንቺ እንደምታስቢው አይነት ነገር ግንኙነት የለንም እኔና አብርሃም አንቺ እንደምትይው አይነት ይሄ ነገር የለንም። ወደ ቤትሽ ብትመለሽ ኖሮ ድሮውንም ትዳርሽን አታጭው ነበረ። ነገር ግን አሁን እንዲቆርጥና በቃ ሌላ ውሳኔ ሌላ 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 ውሳኔ እንደወስን ያደረግሽው ራስሽ እንጂ እኔ አይደለሁም። መጀመሪያ ማዳመጥና ማስተዋል ነበረብሽ ብላታለች ፍቅርዬ ማለት ነው። እንግዲህ ሩታ እንደምታውቋት በጣም ሰሞኑን በቃ oh my God ሆናለች። በጣም ነው የምትበሳጨው፣ በጣም ነው የምትናደደው። በእርግጥ ያማል። ነገር ግን በዚህ ልክ እንደዚህ መሆን ይቅርታ ጠየቀ፣ አንድ ሰው ይቅርታ ጠየቀ፣ ይቅርታውን መቀበል ያለባት እሷ ናት አይደለ? ስለዚህ ፍቅርዬ ጋር መታ ሪቆቆ ሪቆቆ ማለት ያለባት ብዬ አላስብም ውዶችዬ። ሌላው ነገር ለምንድን ነው መልእክት የምትልክላት በአካል ሄዳ አታገኛትም ወይ የሚለው ነገር ሁላችሁም ጥያቄ እንደሚሆንባቸው አውቃለሁ። ነገር ግን ሩታ በአካል ሄዳ የማታገኝበት ምክንያት የእንግዲህ በሁለታቸው ያለው መካከል ያለው ጸብ ትንሽ ስለሚደብርና በቃ ነገር ሊፈጠር ስለሚችል እንትን ሩታ ልታገኛት ብትሞክርም ግን ፍቅርዬ እምቢ ብላለች ማለት ነው። እኔ ማግኘት አልፈልግም፣ በቃ ማድረግ የምትፈልጊው ካለ መጻፍ ወይም መደወል ካለብሽ ደውዪ እንጂ እኔ ላገኝሽ አልፈልግም ብላታለች ማለት ነው። ማለት ሩታ በጣም ስለምትናደድ ማዳመጥ ስለማትችል ምን ትርጉም አለው? ምን ትርጉም አለው? እሷና ፍቅርና ሩታ መገናኘታቸው ምንም ትርጉም የለውም። ሲቀጥል አብረሽ ለምንድን ነው አልፈልግም፣ በቃ ከዚህ በኋላ ህይወታችን አብቅቷል፣ እዚህ ጋ ነው ያበቃው ያለው ምንድን ነው? የሁላችሁም ሀሳብ ነው። ነገር ግን አብርሽና ሩታ አልተለያዩም። ያው በመካከላቸው breaks ነው ያደረኩት። Breaks ማለቴ breaks ነው breaks አላቅም ብቻ እንደዛ ነው ያደረጉት። እሱ ምንድን ነው ለትንሽ ጊዜ እሱም ብቻውን ማዳመጥ ራሱን ማዳመጥ አለበት። እሷም ብቻዋን ራሷን አዳምጣ ነገሮችን እንዴት አድርገው መፍታት እንዳለባቸውና ከሚዲያ ውጭ ሆኖ እንዴት አድርገው ነገሮችን ማስተካከል እንዳለባቸው እንትን ለማለት ነው እንጂ ተለያይተው አይደለም።
ነገር ግን ብዙዎቻችሁ ተለያይተዋል ምናምን የምትሉ አላችሁ። ያለያያቸውን ፍቅር ናት፣ ፍቅር እዚህ እሷ ናት እዚህ ለዚህ ምክንያት የሆነችው ምናምን። እንዴ ለዚህ ኩላ ምክንያት ማንም ምንም ሊወቀስ አይገባም። ከዚህ በፊት የ5 ዓመት ፍቅሯን መታ በወር ውስጥ አፈቀርኩ ብላ ሁሌ እከታተልሃለሁ እኮ ግን በቃ ለመናገር ፈርቼ እንጂ በጣም ነው የማፈቅርህ እዚህ ድረስ ብላ ነው አደለ እንትን ያሉት። ስለዚህ እንደውም ፍቅር ነበረች፣ በፍቅሬ ውስጥ የገባሽው አንቺ ነሽ፣ አንቺ ነሽ ነገሮችን ሁላ ያበላሸሽው ብላ ማለት ትችል ነበር። ነገር ግን የእሱ ፍላጎት የአብርሽ ፍላጎት ስለሆነ ፈልጓት ስለሆነ ፍቅሯን የተቀበለውና ነገሮችን ለማስተካከል እንትን ያለው፣ ስለዚህ በቃ ተስማምተው ነው ማለት ነው። እና አንዳንድ ጊዜ በቃ እውነት ያልመሰሉ ነገሮች እውነት እንዲመስሉን ያደርጋሉ። በተለይ ማለት ነው የሆነ አጎንብሶ ምናምን ሲያዝን እንዴ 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 መለያየት እንደዚህ ነው እንዴ? ይሄ በቃ መለያየት የሚባለው ነገር እንደዚህ ነው እንዴ? ይሄን ያህል ቀላል ነው እንዴ? ቀላል አይደለም። ሲቀጥል በትንሹም በትልቁም ፍቅርን አትውቀሱ። ፍቅሩ ቤቷን ትታ የወጣችው እሷ ናት። ቤቷን ትታ የወጣችው ውጣልኝ ብላ ያስወጣችው እሷ ናት። አንዳንድ ጊዜ እናስተውል። ምንድን አለ መሰላችሁ የሆነች ልጅ ስታወራ ሰምቻለሁ። ባሌ በቃ ሽንቱን ለራሱ ውሃ ነው ቢለኝ ሰው ፊት፣ ሰዎች ፊት፣ በጣም ብዙ ሰው ፊት አዎ ትክክል ነው ነው የምለው፣ ግን ቤት ውስጥ አስገብቼ መክረዋለሁ ብላ ተናግራለች። እና እንደዛ ማስተካከል ትችል ነበር። ነገሩ ግን ድራማ ስለሆነ ያው ነገሩን ሰፋ እያደረጉና በቃ በሰፊው ለመስራት ስለፈለጉ ያው ጭቅጭቁን ቀጥለውበት ነው እንጂ እንደዛ ማድረግ ይቻል ነበረ። እንደገና social media ላይ ለራሱ መምጣት አያስፈልግም። ይሄ social media ላይ ለምሳሌ በቃ ነገሮችን ይሄን ለመፍታት ለጨዋታ፣ ለአንዳንድ ነገሮች ቁም ነገር ለመስሪያ፣ ብዙ የታመሙትን ለማሳከሚያ ምናምን ከሆነ በቃ ቲክቶክንም ዩቲዩብንም ማሳደግ ይቻላል። ነገር ግን አብረሽ ደግሞ የሚሰራው የእያንዳንዱ ነገር አስተማሪ ባይሆንም ነገር ግን ሰው አክባሪነቱ የማይካድ ነው። ከዚህ ውጭ ደግሞ ምን አለ? በቃ ምቀኝነት አያውቅም። ለሌሎች ቻናል እየከፈተ ይሰጣል፣ ሌሎችን ያበረታታል። በጣም ብዙ ልጆች በሱ ተጠቅመው ቻናል ከፍተው እየሰሩ ነው። ጠንካራ የሆኑት እየሰሩ ውጤታማ እየሆኑ ነው፣ እያየን ነው። እነ ፈረንጁ ምናምን እንደዚህ እንደዚህ ብዙ ልጆች እየተለወጡበት ነው። ተከፍቶላቸው ነገሮችን እያስተካከሉ በ follow ን እንዴት ማምጣት እንደሚቻል እያስተካከሉ ብዙ ነገር ማግኘት እንደሚቻል ባለሙሉ ተስፋ ነኝ። አመሰግናለሁ የኔ ውዶች፣ በያላችሁበት አላህ ይጠብቃችሁ። ስደት ክፉ ነው እና ከድንገት አደጋ ይጠብቃችሁ እያልኩኝ እዚሁ ላይ ቋጫለሁ ማለት ነው። Like፣ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ። የመዳም ሸቃሎችን አበረታቱ። ኧረ ተው ተው ተው፣ አበረታቱኝ ውዶች፣ ይወዳቸዋል።